እውነት እውነት ለመናገር ያክል ዛሬ በጣም ደክሞኛል። ቪዲዮ ራሱ መስራት አልፈለግኩም። ነገር ግን የብሩክን ቅናት አይቼ ማለፍ አልቻልኩም። አውሪ አውሪ ያለኝ የምሬን ነው የምላችሁ። ያው የስምረትን ልደት ዛሬ ፎ አድርገው ነው ያከበሩላት። ሰላም ሰላም ሰላም! ውድና የተከበራችሁ አድማጭ ተመልካቾቻችን ትላላችሁ። ዛሬ በቴሌቪዥን ነው እንደ መጣሽ እንዳትል፣ ያው በኢትዮጵያ ነው የመጣሁትኝ። እናማ ውዶቼ ዛሬ ያው የስምረትን ልደት እነ ቡራ እነ ቤካ እንዲሁም እነ ፍፄ እንግዲህ ድምቅ ባለ መልኩ አነስና ቅልጥፍጥፍ ባለ መልኩ፣ ያው ምን መሰላችሁ ውዶቼ፣ ማነሱን አትዩ፣ ሰው ማስተዋሱ ብቻ በቂ ነው ትላላችሁ። ደግሞ በቂ ነው። በጣም አሪፍ ልደት ነው። ደስ እንዲላት ያክል ትላላችሁ። እንደዚህ በትልቅየው ምናምን ባይሆን ማለት ነው። እንደ ሀይሚዬ እንደተከበረው እንደዛ ቤካ ምናምን ነገር ያከብርላታል። ቀጣይ ለምንድን ነው ግን ቤካና ስምረት ፍቅረኛ የማይሆኑት? እንደ አሳብ ማለት ነው። እንዳትቆጡኝ ውዶቼ፣ እንደ አሳብ ያስታውቃሉ ሁለቱም እንደሚፈላለጉ እንዴ። እና ግን ፍቅረኛ ሆኑ ብትሆኑ ነው የሚሻለው። እኔ የምለው ልደት አክባሪዎቹ ምንድን ነው እንደዚህ የሚያስቃችሁ? ግን ዛሬማ እኔ ነኝ እንዴ? እኔ ብቻ አይደለሁም ለካ የምስቀው፣ እነ ሀይሚዬ የሚስቃሉ እያልኩኝ ራሴን እየተመለከትኩኝ አብሬያቸው ስስቅ ነበረ። ለማንኛውም ነገር ግን ማለት ነው ውዶቼ፣ እኔ ዋናው point ማውራት የፈለግኩት ማለት ነው ቤካ ለስምረት አታጎርሳትም እንደ ኬክ ለሀይሚዬ? ነገሩ እጇ ላይ ያለውን ነው ጓፏ ውስጥ እንትን ያለው የከተተው። ግን የብሩኬ መንደርደር እና አረ ብሩኬ እኮ ስማ፣ ብሩኬ ሀይሚን እኮ ሌላ ሰው touch እንዲያደርግበት አይፈልግም። በነገራችን ላይ ውዶቼ እንደዚህ ቅንት የሚል ሰው ምናምን ነገር ደስ ይላል፣ በስሱ ማለት ነው። አጉል ደግሞ ቅናት አለ። ይሄ ዱላ ቀረሽ ቅናት ታውቃላችሁ። ዝም ብሎ የሚጨቃጨቅ፣ በቅናት መንፈስ ደግሞ ዝም ብሎ የሚንጨቃጨቅ ባል አለ። ደርሼበት አይደለም፣ ያው ሲባል የምሰማውን ነው የምነግራችሁ ውዶቼ። ዝም ብሎ በቅናት መንፈስ የሚጨቃጨቅ አለ። በቅናት መንፈስ ደግሞ ዱላ አንስቶ አናት አናትሽን ካላልኩሽ የሚል አለ። አዎ አሁን ቡራ ዘሎ ምናምን ነገር እንዴት እንዴት እንዳደረገው by the way እሱ part በጣም አስቆኝ። በቃ ተነሳሰ ቪዲዮ ለመስራት፣ እሱ part በጣም ነው ያሳቀኝ። እንዴ ጉድ እኮ ነው። በጣም ተሳስቶ ነው ቤካ by the way ስምረት መስለው እኮ ነው። ስምረት መስለው ያው አንድ አይደ እንትን ተመሳሳይ ቁመት ስላላቸው በቃ ስምረት መሰለችውና ከዛ ጭራሽ ኬክ ሊያጉረሽ በግድ ምናምን ነገር፣ ይሄማ ቀይ መስመር መሳት ነው የሚሆንብክ። እና ተከበር። እኛ ገላጋይ አንሆንም። የገላጋይ ያለ ምናምን ነገር እንዳትል። እኛ ከሁለቱ ውጭ ማንንም ማየት አንፈልግም። ሶስተኛ ወገን ትላላችሁ። ለማንኛውም ሀይሚዬ የኔ ቀልጣፋ፣ የኔ ቆንጆ፣ የኔ ደርባባ፣ የኔ እንቁ ማለት ነው። የኔ ቆንጆ ደግሞ ዛሬ ምር ብሎብሻል። ሁልጊዜ መሪልኝ። Wow ከሸበላሽ ጋር እንዴት እንደምታምሩ አብራችሁ ምናምን ነገር በጣም ነው የምታምሩ። ሁሌም ነው እኮ የምታምሩት። By the way የማታምሩት ሶስተኛ ሰው ጠንፌ ሲገባ ነው። እውነቱን ልንገራችሁ፣ ሶስተኛ ወገን ጠንፌ ሲገባ ምናምን ነገር ያኔ ታስጠላላችሁ ማለት በቃ ይሄ ድራማው ምናምን ማለት ነው። ማሰብ ራሱ አልፈልግም ውዶቼ፣ ይምር የሆነ ለምን እንደሆነ አላውቅም፣ ቅፍፍ ይለኛል። ይሄ ማለት ይሄ ያለፈውን ምናምን ነገር ሳስበው ቅፍፍ ይለኛል። እናንተስ? አላቅም፣ አልፏል እኮ ግን በቃ ትዝ ሲለኝ እናደድና የሆነ ቅፍ ምናምን ይለኛል። ለምን እንደታውቃላችሁ ውዶቼ? ብዙ ጭቅጭቅ አልፏል፣ በዛ ውስጥ ብዙ ነገሮች አልፈዋል። እፍህ ያንገሸግሻል ያ ነገር እንዳይደገም። ሁለተኛ by the way ፍቅር በፍቅር ስትሆኑ ነው የሚያምርባችሁ ሲጀመርም። እንግዲህ ስምረትዬ መልካም ልደት፣ እንቀሪ ዘመንሽ የተባረከ ይሁን። ከዚህ ወዲህ ወልደሽ ከብደሽ ተቤካ ጋር ተጋብታችሁ ለመውለድ ውለዱ ክበዱ ምናምን እንደሚባለው ወደዱ ክበዱ። በቃ ከዚህ በላይ ምርቃት አለ እንዴ? የለም። ትልቁን ምርቃት ነው የመረቅኩትኝ። እናንተ ደግሞ መርቋቸው። የኔ ይሄንን ይመስላል።